ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ ትኩረት አድርጎ የመረጃ የሚሰጥ በሀገራችን የግብርና YouTube channel ነው። አወል ሲሪንቃ YouTube channel። አወል ሲሪንቃ YouTube channel በርካታ ቀናት ወይም ደግሞ ከአንድ ወር በበለጠ ያው ከሚዲያው ጠፍቶ ነበረ። ይህም ምክንያቱ ያው እንደሚታወቀው በሰሜን ወሎ እና እዛ አካባቢ ባሉ ያው የወረራና ጦርነት ምክንያት ነው። ያው ሲሪንቃ ግብርና ምርምር ማዕከልም በወረራውና በጦርነቱ ተጎድቶ ሰራተኛውም ተፈናቅሏል። አካባቢው ህብረተሰብ ተፈናቅሎ በደሴና በኮምቦልቻ አካባቢ ነው የሚገኘው እና በዚህም ምክንያት ያው የተለመደው መረጃ ማስተላለፍ አልተቻለም። በቀጣይ ያው በዚህ ጦርነት እና ወረራ ምክንያት በስሪንቃ ግብርና ምርምር ማዕከል እንደዚሁም ደግሞ በሌላው በአማራ ግብርና ምርምር ተቋም ስር ከሚተዳደሩት ምርምር ማዕከላት በሰቆጣም ግብርና ምርምር ማዕከልም እንደዚሁ የዚህ የጦርነትና ወረራ ሰለባ ምርምር ማዕከል ነው እና እነዚህ ሁለቱ ምርምር ማዕከላት በቀጣይ ጉዳቱ እስከምን ድረስ ነው የሚለውን በአካል ተገኝቼ በተለይ የስሪንቃ ላይ ያለውን ነገር ለማቅረብ ሞክራለሁ። ሆኖም ግን አሁን ባለኝ ያልተረጋገጠ መረጃም ቢሆን ያው ሙሉ ለሙሉ of course ተረጋግጧል። ሙሉ ለሙሉ የወደመበት ላለፉት 35 ዓመታት የስሪንቃ ግብርና ምርምር ማዕከል በተለያዩ ጥረቶች ያወጣቸውን የተለያዩ ቴክኖሎጂዎችን ሙሉ ለሙሉ እንደተወረረ እንደወደመ ነው መረጃዎች የሚገልጹት። ሆኖም ግን በቀጣይ በአካል በመገኘት ያለውን ነገር ለማሳየት እሞክራለሁ። ይህ በእንዲህ እንዳለ ያው በአማራ ክልል ግብርና ምርምር ተቋም ስር ከሚገኙ ምርምር ማዕከላቶች ውስጥ ቅድም እንዳልኳችሁ ያው ስሪንቃና ሰቆጣ የዚህ ችግር ሰለባ ሆነው በአሁኑ ሰዓት ሙሉ ለሙሉ ማዕከላቶቹ ተዘግተው እንደዚሁም ደግሞ መሬት ላይ ያለፉት ሙከራዎችም ከጥቅም ውጭ የሆኑበት ሁኔታ ነው ያለውና ይሄንን እንዳልኳችሁ በቀጣይ እንትን አደርጋለሁ። ሌሎች ምርምር ማዕከላት ለምሳሌ የጎንደር ግብርና ምርምር ማዕከል እንደዚሁ በጎንደር በደባርቅ አካባቢ እንደዚሁ የተፈናቀሉ ወገኖች አሉና እነዛን ወገኖች ድጋፍ ያደረገበትን መረጃ ይዤ ነው የመጣሁት። Of course ትንሽ ቀደም ያለ መረጃ ነው። ሆኖም ግን ሊበረታታ የሚገባ፣ ምክንያቱም ሌሎች ምርምር ማዕከላትም ከዚህ ልምድ መውሰድ እንዲችሉ በማሰብ ነው በዚህ መልክ ማምጣት የተፈለገው። ስለሆነም የጎንደር ግብርና ምርምር ማዕከል ያው ቅድም እንዳልኳችሁ በደባርቅ ከተማ ለሚገኙ ተፈናቃዮች ድጋፍ እንዳደረገ ነው መረጃው የሚገልጸው። ይኸው ምንድነው ያው በጦርነቱ ወይም በወረራው አማካኝነት በርካታ ሕዝብ በዚህ ሰለባ ሆኗልና እንደዚህ ስለሆነም በሰሜን ጎንደር ዞን ላይ ያው በወረራው በተፈጸመባቸው አካባቢዎች የንጹሐን ሕይወትም እንዲያልፍም እንዲፈናቀልም የሆነበት ሁኔታ ነው ያለውና ለተፈናቃዮችም የተለያዩ ተቋማትና ግለሰቦች ያው ድጋፍ እያደረጉ እንደሆነ ነው መረጃው የሚገልጸው። ያው ስለሆነም የጎንደር ግብርና ምርምር ማዕከል ጃፓን ከሚኖሩ የአማራ ተወላጆች ጋር በመተባበር ድጋፍ ለማድረግ ሞክሯል። የጎንደር ግብርና ምርምር ማዕከል ስራ አስኪያጅና የድጋፉ አስተባባሪ አቶ አስፋው አዛናው እንደገለጹት በአማራ ክልል ሰሜን ጎንደር ዞን የትህነግ በከፈተው ጦርነት ለተፈናቀሉ ዜጎች ወደ 132 ሺህ ብር የሚያወጣ የምግብ ድጋፍ እንደተደረገ ነው የገለጹት። የምርምር ማዕከሉ ሰራተኞችም ለህልውና ዘመቻው የወር ደመወዛቸውን ማበርከታቸውንም እንደዚሁ በዚህ አያይዘው ገልጸዋል። ሁሉም ማህበረሰብ ለህልውና ዘመቻውና ለተፈናቃዮች የሚደረገውን ድጋፍ ሊያጠናክር እንደሚገባም በዚሁ መንገድ በዚሁ ሁኔታ አሳስበዋል አቶ አስፋው። የሰሜን ጎንደር ዞን ምክትል አስተዳዳሪ ደብረወርቅ ይግዛው እንደተናገሩት አሸባሪው የትህነግ ወራሪ ቡድን የከፈተው ጦርነት የንጹሐንን ሞት፣ መፈናቀልና የንብረት ውድመት አስከትሏል ብለዋል። የደባርቅ ህዝብ፣ የዞን አስተዳደር፣ የተለያዩ ተቋማትና ግለሰቦችም ለተፈናቃዮች ድጋፍ እያደረጉ መሆናቸውን ተናግረዋል። የጎንደር ግብርና ምርምር ማዕከል ጃፓን ከሚኖሩ የአማራ ተወላጆች ጋር በመተባበር ላደረገው ድጋፍም ምስጋና አቅርበዋል። እንግዲህ እነዚህ አይነት ችግሮች ሲኖሩ መረዳዳት፣ መደጋገፍ ያው የኢትዮጵያውያን ባህል ነው እና ስለሆነም ሌሎች ምርምር ማዕከላትም በአማራ ክልል ግብርና ምርምር ተቋም ስር የሚገኙ ሌሎች ምርምር ማዕከላትም እንደዚሁ በሰቆጣና በስሪንቃ አካባቢም እንደዚሁ የተፈናቀሉ፣ ወልዲያ ዙሪያ የተፈናቀሉ በርካታ ህዝቦች አሉና እናንተም እንደዚሁ ልክ እንደ ጎንደር ግብርና ምርምር ማዕከል እናንተም የበኩላችሁን ድጋፍ እንድታደርጉ በዚህ አጋጣሚ ለመግለጽ ያህል ነው ይህንን በዚህ መልክ ማምጣት የተፈለገው። ስለሆነም ያው የደብረ ብርሃን ግብርና ምርምር ማዕከል፣ የአዴት ግብርና ምርምር ማዕከልና ሌሎቻችሁ በአማራ ክልል ግብርና ምርምር ተቋም ስር የምትገኙ የጎንደርን ተሞክሮ share በማድረግ እናንተም የበኩላችሁን ድጋፍ እንድታደርጉ ለመግለጽ ያህል ነው አወል ሲሪንቃ YouTube channel በዚህ መልኩ የመጣው ማለት ነው። እንግዲህ ይሄ የመጣው ችግር እንደው ፈጣሪ በዚህ ይብቃ ይበለን። በርካታ ህዝብ ተፈናቅሏል፣ የተገደሉ አሉ። አሁን ደግሞ በዚህ ሰዓት በጣም በርካታ ህዝብ እየተራበ ያለበት ሁኔታ ነው ያለውና ፈጣሪ ሀገራችንን በዚህ በቃ ብሎ ሰላም ያድርግልን። እንግዲህ በነገራችን ላይ የስሪንቃ ግብርና ምርምር ተመራማሪዎችም ያው በተሰደዱበት አካባቢ ያላቸውን ቅንነት በመጠቀም የተለያዩ ግለሰቦችን በማስተባበር ድጋፍ አሰባስበው ለችግሩ ሰለባ ለሆኑ ወገኖቻችን በማድረስ ላይም የሚገኙ ተመራማሪዎች አሉ፣ የስሪንቃ ተመራማሪዎች። ሌላው ደግሞ እንደዚሁ ሰላም በሆነበት አካባቢ እንደዚሁ ስራዎችንም ከማስቀጠል አኳያ ማዕከሉም በቀጣይ በሚኖረው ሂደት ላይ የራሱን የሆነ ሙሉ ለሙሉ ዜሮ ከሚሆን at least የሰላሙ ካለባቸው አካባቢዎች ባለው ሞራልን እንደገና በመከለስ፣ ምክንያቱም ይሄ ወረራ ያስከተለው አደጋ ለሁላችንም ነው እና ሞራላችን ተሰብሯል። Of course በጣም ብዙ ጉዳቶች አሉ፣ እንደ ህዝብም፣ እንደ ግለሰብም፣ እንደ ተቋምም። ሆኖም ግን ያንን ከመቋቋም ጋር በተያያዘውም ያንን ተቋቁሞ እንደው ማዕከሉንም ከማስቀጠል አኳያ በማሰብ የደቡብ ወሎ ስራዎችንም እንደዚሁ ለማንቀሳቀስ ጥረት እየተደረገ ነው። በሌላ መልኩ ደግሞ እንደዚሁ ከኛ በባሰ መልኩ ችግር ላይ ያሉ ወገኖችን ደግሞ እንደዚሁ በማስተባበር በመርዳት የማዕከሉ ተመራማሪ በተለይ ተመራማሪ ስዩም አሰፌ ከፍተኛ የሆነ ጥረት እያደረገ መሆኑን በዚህ አጋጣሚ ለመግለጽ ነው። አወል ሲሪንቃ YouTube channel ም በጣም ከልብ ያመሰግናል። ምክንያቱም ይሄ በቃ ለአይምሮ ራሱ እጅግ በጣም የሚከብድ ሁኔታ ውስጥ ነው ያሉት በርካታ ሰዎች እና at least ከኔ እነሱ ይብሳል ብሎ እንደዚህ በሱ ተነሳሽነት እና ሌሎችም ግለሰቦች አሉ ከአዲስ አበባ በማሰባሰብ ወደ እነሱ አካባቢ በመሄድ ያው ድጋፉን ለማድረግ ከፍተኛ ጥረት ተደርጓል እና ይህም አንዱ እንቅስቃሴ መሆኑን በዚህ አጋጣሚ ለመጥቀስ ያህል ነው። የወደሙ በርካታ ተቋማቶች አሉ። ስሪንቃ ግብርና ምርምር ማዕከልና የሰቆጣ ግብርና ምርምር ማዕከል አንዱ ነው እና እነዚህ ምርምር ማዕከላት ወደ ነበሩበት ለመመለስ ከፍተኛ ስራ ይጠይቃል። ይሄ ለክልሉ ግብርና ምርምር ተቋም ብቻ የሚተው ነገር አይደለም። ምክንያቱም በጣም የምርምር ሂደትን ለማስኬድ በርካታ resource ይፈልጋል። ስለሆነም የስሪንቃና የሰቆጣ ግብርና ምርምር ማዕከልን እንቅስቃሴ ወደ ነበረበት ለመመለስ የክልሉ መንግስት፣ የፌዴራል መንግስት እንደዚሁ ደግሞ የፌዴራል ግብርና ምርምር ተቋም በቃ ትኩረት ሰጥተው ሊሰሩ ይገባል። ምክንያቱም የግብርናችን እንቅስቃሴ አሁን እየተሻለ የሆነበት ሁኔታ አለ በዚህ ወቅት እና ይሄ ጦርነትና ወረራ ባይኖር ኖሮ የግብርና ምርትና ምርታማነቱ እያደገ የመጣበት ሁኔታ ነው የነበረውና ይህንን ከማስቀጠል አኳያ የምርምር ማዕከላት መኖር የግድ ነውና ይህንን ከወዲሁ እንደው ዝግጅት ተደርጎ ምርምር ማዕከላቱ ወደ ነበሩበት እንዲመለስ ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባል ይላል አወል ሲሪንቃ YouTube channel።
ስለሆነም ዛሬ ይህን መረጃ ለመስጠት ነው ብቅ ያልኩት። ያው እኔም እንግዲህ አንዱ ስደተኛ ነኝ። ባለሁበት ቦታ ሆኜ ነው ይህን መልእክት ለማስተላለፍ የሞከርኩት። እንግዲህ በቀጣይ ያው የሰሜን የስሪንቃ ግብርና ምርምር ሙከራዎች በተለይ በሰሜን ወሎ አካባቢ ያሉ ሙሉ ለሙሉ በቃ የጠፉበት የወደሙበት ሁኔታ ነው ያለው። በደቡብ ወሎ፣ በምዕራብ ወሎ አካባቢ የተሰሩ የነበሩ ሙከራዎችን እነሱን ለማስቀጠል በቅርቡ ያው ጥረት እያደረግን ነው። እንዳለ ያው ችግሩ እንዳለ ሆኖ ማለት ነው እና ማዕከሉ ሙሉ ለሙሉ ከ system ውጪ እንዳይሆን at least የዚህ የደቡብ ወሎ ስራዎችን ማስቀጥለን ማዕከሉን በጎን ደግሞ እንደዚሁ ወደ ነበረበት ለመመለስ የሚደረገውን ጥረት ለማገዝ ሁሉም ተመራማሪ የራሱን አስተዋጽኦ እንዲያደርግ በዚህ አጋጣሚ ይጠይቃል አወል ሲሪንቃ YouTube channel። የተፈናቀሉ ወገኖቻችንም እንደዚሁ ፈጣሪ እንደው በቃችሁ ብሎ ወደ ሰላማዊ ሕይወት እንዲመልሳቸው ይማጸናል አወል ሲሪንቃ YouTube channel። ስለሆነም ዛሬ በዚህ መልክ ነው የመጣሁት። እንግዲህ ሁሉን ነገር ወደ ነበረበት ወደ ሰላሙ ይመልሰን፣ አገራችንን ሰላም ያድርግልን። ፖለቲከኞች ለሕዝብ የሚጠቅም ነገር ማሰብ እንዲችሉ መስራት እንዲችሉ ፈጣሪ ይርዳቸው። አሜን። ቻው።